ጤና ይስጥልን እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሐሙስ እኩለ ቀን ዜና መጽሔታችን ተጀምሯል። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጸሎተ ሐሙስ አደርሳችሁ ለማለት እንወዳለን። ጸሎተ ሐሙስን የተመለከቱ ዘገባዎችን ወደ እናንተ የምናደርስ ነው የሚሆነው። ከዘገባዎቹ በፊት ግን አርዕስተ ዜና እናስቀድም። ጸሎተ ሐሙስ ፈጣሪ ለሰው ልጆች ትህትናና ክብር ያስተማረበትና ስርዓተ ቁርባን የተፈጸመበት ቀን መሆኑን የሃይማኖት አባቶች ተናገሩ። ፈጻሚ አካላት ስራዎችን በሚያከናውኑበት ጊዜ ህብረተሰቡን በማወያየትና በማሳተፍ ግልጸኝነትና ተጠያቂነትን በማስፈን ማከናወን እንደሚገባቸው የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ አሳሰበ። ዜናዎችን ወደ እናንተ በማድረስ ሶሊያና አለኸኝ እንዲሁም በምልክት ቋንቋ ትርንጎ ይርሳው ጋር አብናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ወደ ቀዳሚው ዘገባችን ተሻግረናል። ጸሎተ ሐሙስ ፈጣሪ ለሰው ልጆች ትህትናና ክብር ያስተማረበትና ስርዓተ ቁርባን የተፈጸመበት ቀን መሆኑን የሃይማኖት አባቶች ያስረዳሉ። በዕለቱ የፈጣሪን ሕመምና ድካምን ለመዘከር ከባቄላና ስንዴ የተዘጋጀው ጉልባን እንደሚበላም የሃይማኖት አስተምህሮ ያስረዳል። ጌታቸው ገደፋው በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
ጾም የመጨረሻው የሕማማት ሳምንት የሚውለው ሐሙስ ጸሎተ ሐሙስ ወይንም ሕጽበተ ሐሙስ በመባል ይታወቃል። ቀኑም በተለያዩ ሃይማኖታዊ ስርዓቶች ታስቦ ይውላል። ለመሆኑ በዚህ ዕለት የሚከወኑ ስርዓቶች ሃይማኖታዊ አስተምህሮ ምንድን ነው? በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል አስተዳዳሪ መላከ ገነት አባ ወልደ ትንሳኤ ተከታዩን ብለዋል።
ከስሙ እንደምንረዳው ያው ጸሎተ ሐሙስ በሐሙስ ዕለት ወይም ምሽት የተጸለየ ጸሎት አለ። ያንም የጸለየው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ዕለት የእግዚአብሔር ልጅ የምንሆንበትን፣ የእግዚአብሔር መንግሥት የምንወርስበትን፣ ያጣነው ልጅነት የምናገኝበትን ስርዓተ ቁርባን የተባለውን በጸሎተ ሐሙስ ምሽት ህብስቱን ስጋ መለኮት አድርጎ እንኩ ብሉ ብሎ ለደቀ መዛሙርቱ ለጊዜው ሰጧቸው። እስከ ዕለተ ምጽአት የሚነሱት ሁሉ ዘበላ ስጋዬ ወሰተ ደሜ በሕይወት ዘላለም፣ ይህን ስጋ የኔን ስጋዬን ደሜን የበላ የዘላለም ሕይወት አለው ብሎ ነገ በመስቀል ላይ የሚቆረሰው ስጋዬ ነው እንኩ ብሉና ኋላም ደግሞ በእኔ ስም ለሚያምኑ ስጧቸው አለ።
በዚህ ዕለት ከሚከወኑ ሃይማኖታዊ ስርዓቶች ውስጥ ሌላው እግር የማጠብ ስርዓት ነው። ይህ ስርዓት ፈጣሪ ለሰው ልጆች ትህትናና ክብርን ያስተማረበት እንደሆነም መላከ ገነት አባ ወልደ ትንሳኤ ያስረዳሉ።
አምላክ 12ቱን ሐዋርያት ሊያጥባቸው ነው የቀረበ። ከዚያ መካከል ደግሞ ከ12ቱ ሐዋርያት ማን አለ ብንል የሚገርመው ነገር ጠላት የሆነው ይሁዳ አለ፣ ሰይጣን ያደረበት። በ30 ብር ተስማምቶ ሽጦት መጥቷል። ግን በ30 ብር እኔን ሽጠህ ከዚህ መካከል ለምን መጣህ አላለውም። እንግዲህ ጠላቶቻችንን መውደድ እንዳለብን፣ ጠላቶቻችንም ደግሞ መለየት እንደሌለብን፣ እነሱ የሚመለሱበትን እኛን የሚወዱበትን ነገር ማስተማር እንዳለብንም እያስተማረ ነው። መምህራቸው ሲሆን አደግድጎ ዝቅ ብሎ እግራቸውን አጥቧቸዋል። ቅድም እንዳልኩት ያን ቅዱስ ሥጋውን ደግሞ ሰጥቶ አብነት አድርጎ ከመዝግበሩ እንደኔ ይህን አድርጉ አስተምሩ ብሎ የሰጠበት ትልቅ የትህትና ቀን ነው። እንደ ሆሳዕና ነው። የሆሳዕና በአህያ ተቀምጦ ቤተ መቅደስ ዞረ ብለናል። ዛሬ ደግሞ የደቀ መዛሙርቱን አጎንብሶ እግሯቸውን ሲያጥብ ደግሞ ያየንበት ዕለት ስለሆነ በጣም ምእመናን በጣም የሚያከብሩትና በቤታቸውም ዛሬ የሚያደርጉት ነው። እንግዳ ሲመጣ አስቀድመው ውሃ አምጥተው እግራቸውን የሚያጥቡ፣ ትልቅ ትንሽ አይባልም፣ እንደ አብርሃም ማለት ነው።
በዕለቱ በእምነቱ ተከታዮች ዘንድ ከባቄላና ስንዴ የተዘጋጀ ጉልባን ይበላል። ይህ ስርዓት የፈጣሪን ሕማሙንና ድካሙን የሚያሳይ ስለመሆኑም አባ ወልደ ትንሳኤ ያብራራሉ።
በጸሎተ ሐሙስ የሚደረገው ይሄ ክንፍሮ ከስንዴ ከባቄላ እንደዛ ተደርጎ የሚዘጋጀው ነገር አሁን ብዙ ምስጢር አለው። ምስጢሩ ምንድን ነው? ቅድም እንዳልኳቸው አምላካችን እግዚአብሔር በጸሎተ ሐሙስ ዕለት የሚበላ የሚጠጣ ለደቀ መዛሙርት የሰጠበት ቀን ነው። ያንን ያስታውሰናል። ከዚያ ባሻገር የአምላካችን ሕማሙን ድካሙን እንዴት እንደሆነም ደግሞ ያሳየናል። አሁን ያ ስንዴው ዝም ብሎ እንትን አይልም፣ ሌጦ ይወጣል ወይም ደግሞ ይፈተጋል ማለት ነው።
ባቄላውን ስናይ ዝም ብሎ አይሆንም፣ ይፈጫል። ማንነቱን አጡ ውስጡ ብቻ ነው ያለ ስንዴውም ሆነ ባቄላው ማለት ነው። እና አምላካችን እግዚአብሔር በዕለተ ዓርብ ያንን ነገ እንደዚህ ይሆናለሁ እያለ ነበር ሲሰጣቸው ለደቀ መዛሙርቱ። ነገ የሚቆረስ ስጋዬ፣ ነገ የሚፈስ ደሜ በመስቀል ላይ እያለ ነበር የሰጣቸው እና ያን የሚያስታውስ ዝክር ነው።
የአማራ ክልልን ሰላምና ደህንነት ለማስጠበቅ የኢኮኖሚና ማህበራዊ ተግባራት አጠናክሮ ለማስቀጠል የትኩረት አቅጣጫዎች ተለይተው ወደ ስራ መገባቱን የክልሉ መንግስት አስታወቀ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ በክልሉ መንግስት ዋና ዋና ተግባራትና ቀጣይ የትኩረት አቅጣጫዎች ዙሪያ መግለጫ ሰጥቷል። ዘጋቢያችን አብዮት ከፋለ ዝርዝር ዘገባ አለው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ የክልሉ መንግስት ወቅታዊ ዋና ዋና ተግባራት አፈጻጸምና በቀጣይ ትኩረት ያደርግባቸዋል ያሏቸውን ጉዳዮች በመግለጫቸው ዳስሰዋል። ክልሉ ገጥመውት ከነበሩ ችግሮች ሙሉ በሙሉ እንዲወጣና የልማትና የመልካም አስተዳደር ስራዎች በቅንጅት እንዲፈጸሙ የ90 ቀናት እቅድ ታቅዶ ወደ ትግበራ ተገብቷል ብለዋል። የክልሉን ሰላምና ጸጥታ ማስከበር ቀዳሚው ተግባር ነው ያሉት አቶ ግዛቸው ሙሉነህ በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ አጎራባች አካባቢዎች እንዲሁም በሌሎችም የክልሉ አካባቢዎች የሚፈጠሩ ተደጋጋሚ የጸጥታ ችግሮችን በዘላቂነት ለመፍታት የክልሉ የሰላምና ጸጥታ ተቋማት ከህብረተሰቡ ጋር የተጠናከረና ቅንጅታዊ ተግባራትን እየሰሩ እንደሆነም ገልጸዋል።
ከሰሞኑ በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋና በሰሜን ሸዋ ኤፍራታና ግድምና ሸዋሮቢት አካባቢ በተለይም በሞላሌና ጀጀባ ቀበሌዎች አካባቢ ከትላንትና በፊት ባሉ 2 ቀናት ተፈጥሮ የነበረውን ሁኔታ የሚታወቅ ነው ማለት ነው። እዚህ አካባቢ ላይ ያለው በተለይ ኦሮሞንና የአማራን ሕዝብ የማጋጨት ተልዕኮ ያለው ነው። ሁለቱን ህዝቦች በማጋጨት ትርፍ አገኛለሁ፣ ፖለቲካ ትርፍ አገኛለሁ ብሎ የሚንቀሳቀስ ኃይል አለ፣ ኦነግ ሸኔን ጨምሮ። የነዚህ ሴል ደግሞ ያልደረቀበት ሁኔታ አለ። በዚህ ምክንያት ግጭቶች ተፈጥረዋል። በእርግጥ ከትላንትና ጀምሮ ግን አካባቢው ላይ የጸጥታ ኃይሎች በመሰማራታቸው የአካባቢ የሁለቱ ዞን አመራሮች በተለይ ደግሞ ከድሮ በተለየ ሁኔታ በቅርበት እየሰሩበት ያሉ በመሆኑ መረጋጋት የመጣበት ሁኔታ እንዳለ፣ በሌላ በኩል የማዕከላዊ ጎንደር አካባቢም የቅማንት ጽንፈኛ ቡድን የሚያደርገው እንቅስቃሴም ኃይል አሰልፈን በመከታተል በመጠበቅ ነው እንጂ ያለው ወደ አስተማማኝ ሰላም የመጣ አይደለም። እዛም አካባቢ ያለው እንትን የጠፋ አይደለም። በዘላቂነት ለመፍታት ይሄም ጉዳይ አንዱ እንደ አንድ ጉድለት ተደርጎ መነሳት ያለበት፣ ቀጣይም ከዚህ በላይ ርብርብ የሚጠይቅ እንዳለ መታየት መቻል አለበት።
ከአሸባሪው የትግራይ ወራሪ ቡድን ነጻ ባልወጡ አካባቢዎች ያሉ ዜጎች ከሚደርስባቸው አፈናና እንግልት ባለፈም ቡድኑ የግጭት ትንኮሳና የጦርነት ድግስ እየደገሰ መሆኑንም ጠቁመዋል።
ከትግራይ ክልል በምንዋሰንባቸው አካባቢዎችና ወራሪው የትግራይ ኃይል ህወሓትም የያዛቸው አካባቢዎች አሁንም ህዝቡ እየተጎሳቆለ ያለበት ሁኔታ እና በእነዚህ አካባቢዎች ደግሞ አሁንም የጦርነት ድግስ ያለ ከመሆኑ ጋር፣ ትንኮሳዎች ያሉ ከመሆኑ ጋር ተያይዞ ለነዚህ በቂ ዝግጅትም ማድረግ ስለሚያስፈልግ፣ በስነ ልቦና መዘጋጀት ስለሚያስፈልግ እዚህም አካባቢ ስጋቶች እንዳሉ ማየት ያስፈልጋል። የኢትዮጵያ መንግስትና ክልላችንም ለሰላም ቅድሚያ የምንሰጠው ተግባር ቢሆንም ሁልጊዜም ሰላም ጦርነት የማንፈልግ ሰላም የሚፈልግ ክልልና ህዝብ መሆኑ ቢታወቅም ጠላቶቻችን ደግሞ አርፎ የማይተኙ ከመሆኑ ጋር ተያይዞ እነዚህ ነገሮች ባለን መረጃ ስንከታተል አሁንም ትንኮሳዎች እንዳሉ፣ ተፈናቅለው ዜጎቻችን እንደሚመጡ፣ እንደሚሰቃዩ፣ ዜጎቻችን እንደሚገደሉ፣ እንደሚገረፉ ተደጋጋሚ መረጃዎች አሉ። ይሄን ደግሞ በዘላቂነት ለመፍታት ከሚመለከተው አካል ጋር ከፌዴራልም ጋር መስራት ቀጣይም የሚቆም አይደለም። በራሳችን ደግሞ እነዚህን አካላት ከዚህ በላይ ሌላ ችግርም ጭምር ለመድረስ ዝግጅት እያደረጉ ስለሆነ ራሳችንን ማዘጋጀት አስፈላጊ እንደሆነ መታየት መቻል አለበት።
የኑሮ ውድነቱንም ሆነ የተዳከመውን የኢኮኖሚ እንቅስቃሴ መሰረት ያደረጉ ተግባራት ይከናወናሉ ያሉት ቢሮ ኃላፊው በተለይ ለግብርናው ዘርፍ ትኩረት ይደረጋልም ብለዋል።
ግብርና አሁንም የርብርባችን ማዕከል ነው። ግብርና ላይ ካልሰራን የስራ እድል ፈጠራ የምንለው፣ የኑሮ ውድነት የምንለው፣ ሰላምና ደህንነት የምንለው ነገር ሁሉ ምርትና ምርታማነትን ካልጨመርን አደገኛ ነው የሚሆነው። 4,857,410 ሄክታር መሬት የሚታረስ መሬት በዚህ ዓመት ታቅዷል። ይህንን በማረስ ምርታማነትንም ጭምር ከፍ በማድረግ ከ143 ሚሊዮን ኩንታል በላይ እህል ለማምረት የክልሉ መንግስት አቅዶ እየሰራ ነው ያለው።
የክልሉ መንግስት የሰላምና ጸጥታ፣ የልማትና መልካም አስተዳደር ዋና ዋና ተግባራትን ለይቶ በልዩ ንቅናቄ የመተግበር ሂደቱን ሁሉም ትብብርና ርብርብ እንዲያደርግ ጥሪ ቀርበዋል።
ፈጻሚ አካላት ስራዎችን በሚያከናውኑበት ጊዜ ህብረተሰቡን በማወያየትና በማሳተፍ ግልጸኝነትና ተጠያቂነትን በማስፈን ማከናወን እንደሚገባቸው የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ አሳሰበ። ቢሮው የማህበራዊ ተጠቃሚነት ለማስፈን ከባለድርሻ አካላት ጋር የፕሮግራም ትውውቅ በደብረ ታቦር ከተማ አካሂዷል። ተጨማሪውን ከዋሴ ባየ እንከታተል።
የማህበራዊ ተጠያቂነት ፕሮግራም አገልግሎት ሰጪ አካላት የግልጸኝነትንና የተጠያቂነትን መርህ አክብረው እንዲሰሩ፣ ህዝብ የመገልገል መብቱን እንዲጠይቅና በሁለቱም መስተጋብር መልካም አስተዳደር እንዲሰፍን የሚሰራ ፕሮግራም ነው። ፕሮግራሙ ከረጂ ድርጅቶች በሚገኝ ድጋፍ ሲሰራ ቢቆይም አሁን ላይ መንግስት ተረክቦ ለማስፈጸም በሂደት ላይ ይገኛል። የዚሁ ሂደት አካል የሆነና የሶስተኛው ምዕራፍ ፕሮጀክትን ከተጠቃሚ ወረዳዎችና ባለድርሻ አካላት ጋር የፕሮግራም ትውውቅ በደብረ ታቦር ከተማ አካሂዷል። በአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ የማህበራዊ ተጠያቂነት ፕሮግራም ባለሙያ አስራት አያሌው የውይይት መድረኩን ዓላማ ገልጸዋል።
ዓለም አቀፍ የልማት ማህበር የሚባል በገንዘብ ፍሰት በመንግስት በኩል ስራው እንዲከናወን ታስቦ ወደፊት ርክክብ ይፈጸማል። የሰሩባቸው የነበሩ ወረዳዎችን ለኛ ለገንዘብ ሚኒስቴር ያስረክቡና በዚያ መሰረት መንግስት ተረክቦ ስራውን ያስቀጥላል ማለት ነው። እነዚህ የምንረከብ አካላት ደግሞ ስራውን ስለመረከባችን የትውውቅ መድረክ የተዘጋጀ ነው። ቀጣይ ወደ መንግስት ስራው የመጣ መሆኑንና መስራት እንዳለብን የእሱን የትውውቅ ወርክሾፕ ወይም አውደ ጥናት ነው።
የደብረ ማርቆስ ከተማ አስተዳደር ገንዘብና ኢኮኖሚ ትብብር መምሪያ ኃላፊ ታሪኩ ታደሰ የፕሮግራሙ ዓላማ የህብረተሰብን ፍላጎት ተሳትፎና እርካታን ታሳቢ በማድረግ መስራት እንደሆነ የጠቀሱት አቶ ታሪኩ የሚሰጠውን ጥቅምም ገልጸዋል።
ትልቅ የአቅም ችግር የነበረውን ይፈታል። የህዝብን መሰረታዊ ችግር መለየትና ወደ ችግሩን እፈታለሁ ብለህ መግባት ከቻልክ የሚያግዝህ ህዝብ ብዙ ነው። ምክንያቱም ባለቤት ሆኗል። ያ ችግር እሱን ያንገበግበዋል። ማህበረሰቡ ደግሞ ላመነበት ነገር ህይወቱንም ጉልበቱንም ገንዘቡንም መስጠት ይችላል። አድማጭ መሆንህን የህዝብን ችግር መለየትህን የምትማርበት ነው ማህበረ ተጠያቂነት።
የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ ምክትል ኃላፊ መሰረት አዱኛ ፕሮግራሙ ህዝብን በማሳተፍና መልካም አስተዳደርን ባሰፈነ መልኩ ለመስራት ያስችላል ብለዋል። ምክር ቤቶች በጀታቸውን ሲያጸድቁና ስራዎችን ሲገመግሙ ከአጋር አካላት ጋር በመተባበር ማህበራዊ ተጠያቂነትን ባሰፈነ መልኩ መሰራቱን ማረጋገጥ እንደሚጠበቅባቸውም ጠቁመዋል።
እንግዲህ ህዝቡ መጀመሪያ ተወካይ አለው። በተወካዮቹ መሰረት ውክልና የተሰጠው አካል በተለይ ምክር ቤት ላይ ጥያቄዎቹን ያነሳል። እነዚህን ጥያቄዎች መሰረት አድርጎ የምክር ቤቱን የሚመራው አካል ለዛ ወረዳ assignment ወይም የቤት ስራ ነው የሚሰጠው። ህዝቡ ይሄን ጠይቋል፣ ይሄንን ጥያቄ ደግሞ መፍታት አለብህ ተብሎ ይሰጣል። ያንን ጥያቄ መፍታትና ለመፍታቱን እዛው ላይ የተገኘው አካል በተለይ ምክር ቤቶች እና ቋሚ ኮሚቴዎች በበላይነት ይመለከታቸዋል።
ፕሮግራሙ ማህበራዊ ተጠያቂነት እንዲሰፍን ለሚመለከታቸው አካላት ግልጽነት እየፈጠረ መሆኑንና ለህዝብ ጥያቄዎች ምላሽ መሰጠቱን የሚከታተልበት አሰራር አለው ያሉት ምክትል ቢሮ ኃላፊዋ የፕሮግራሙ ተጠቃሚ ወረዳዎች መስራት የሚጠበቅባቸውን አሳስበዋል።
አመራሩ ብቻውን ይሄንን መሰራት አለበት ብሎ የሚሰራው መሆን የለበትም። ከዛ ባለፈ እንደዚህ የተሰሩ ስራዎችን ብቻ ሳይሆን በጀቱም የሚጸድቀው በምክር ቤት ስለሆነ በጀቱ ሲጸድቅ፣ የወረዳው በጀት ሲጸድቅ የዛ ላይ ያለው ተወክሎ የገባው አካልም ለምን ለምን ዓላማ ነው የሚውል የሚለውንም ስለሚጠይቅ ጭምር ያንን በጀት ለዚህ ለዚህ ዓላማ ይውላል የሚለውን አንደኛ ተግባብቶ መውጣት አለበት።
በዋግ ኽምራ ብሔረሰብ አስተዳደር በሽብርተኛው የትግራይ ወራሪ ቡድን ከተወረሩ አካባቢዎች የተፈናቀሉ ዜጎች በመጠለያ ችግር የተነሳ በረንዳና ጎዳና ላይ ያደሩ መሆናቸውን ተናገሩ። ተፈናቃዮቹ በቂ የምግብ አቅርቦት እንደማያገኙም ገልጸዋል። ተስፋ ሞላ በጉዳዩ ላይ ተጨማሪ አለው።
የአበርገሌ፣ የጻግብጅና ከፊል የዝቋላ ወረዳዎች አሁንም ድረስ በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ይገኛሉ። ከእነዚህ ወረዳዎችም ከ72 ሺህ በላይ ዜጎች በአሸባሪው ቡድን የሚደርስባቸውን ግፍና በደል ሸሽተው ሕይወታቸውን ለማትረፍ ሲሉ ከሞቀ ቤትና ንብረታቸው ከተፈናቀሉ ቆይተዋል። በአሁኑ ወቅት በሰቆጣ ከተማና አካባቢዋ የሚገኙ አብዛኛዎቹ ተፈናቃዮች የሚያርፉበት መጠለያ አጥተው በየበረንዳውና በየጎዳናው እያደሩ ይገኛል።
መንግስት ያው በየጊዜው ይመጣል፣ ግን የሚደርሰን የተወሳሰነ ስለሆነ ሁሉም አያገኙም። ያገኙትም ደግሞ ምኝታም የላቸው፣ በረንዳም የላቸው። ከዘመድ አዝማድ እየተጠገጉ ከዛም ዝም ብሎ በረንዳ ቦታ መንገድ ነው የሚያድሩት። ትንሽ የተወሰኑ አልጋ ያገኛሉ፣ ኬንዳ ያገኛሉ። እነሱም ይጨቆናሉ። የሚያስጠጋ የሌሉት ግን ያው መንገድ ዳር ነው የሚያድሩት።
የሆነ የሚለበስ የሆነ ምንጣፍ ነገር ይታይልን ብለን በቀደምም አስታውሰናል። አሁንም የሚሰማን መንግስት ካለነ ጥላም አላገኘንም፣ ልብስም አላገኘንም፣ ምንጣፍም አላገኘንም።
በአስቸጋሪ ሁኔታ የሚገኙ ዜጎች እንግዲህ በተለይ እዚህ ከበስተጀርባዬ የምንመለከታቸው ዜጎች አብዛኛዎቹ ማደሪያ የላቸውም፣ ጊዜያዊ ማረፊያ ምኝታ መጠለያ የላቸውም። በተለያዩ የሰቆጣ ከተማ አካባቢዎች ላይ በጎዳና እንዲሁም በበረንዳ ተጠልለው ያድሩና ጠዋት ደግሞ በዚህ መልኩ ተሰባስበው ከአንድ ላይ ይውላሉ ማለት ነው።
ጊዜያዊ ማረፊያ ያገኙትም ቢሆን እግራቸውን ዘርግተው መተኛት በማይችሉበት ሁኔታ ያለ ምንጣፍና በቂ ልብስ በአስከፊ ሁኔታ እንደሚገኙ ነው ተፈናቃዮቹ የገለጹት። ተፈናቃዮቹ ከመጠለያ ችግራቸው አኳያ ለተለያዩ ተላላፊ በሽታዎች እየተጋለጡ መሆኑን ጠቅሰው መንግስት ለጊዜው የሚያርፉበት በቂ መጠለያ እንዲያመቻችላቸውም ጠይቀዋል።
ከህፃናትና ከህብረተሰብ ያለ ብዙ በሽታ ትላልቆች እንደ ተቅማጥ ያደርጋቸዋል። ህፃናቶች አይናቸውን ያማል፣ ሆዳቸውን ተቅማጥ ያደርጋል። ከዛ ሁሉ በሽታቸው የተመሳሰለ በጉንፋን ምክንያት እያደርጉ ሕክምናም የለም መከሚያም የለ ዝሎ ቢኖርም የለም ብለን ወረዳውን ዞኑን መስደብ ሳይሆን የሚደርሳቸው በቂ መድኃኒት የለም።
ምን ለብሶ የለም፣ ምን ጎርሶ የለውም። በጉንፋንና በእከክ ሞተናል። ወይንም ትልቅ መጠለያ ወደ ሌላ ሀገር ትልቅ መጠለያ ካለ ወደ ሌላ ሀገር ቢወስዱት፣ አሁን ግን ነፋስና ውርጭ ዝናቡ ጎርፍ ሲመጣ ህፃኖችም ብዙ የሞቱት ህፃኖች አሉ ከዚህ ማዶ ማለት ነው።
አብዛኛዎቹ ተፈናቃዮች ከማረፊያ ችግራቸው ባሻገር በቂ የዕለት ደራሽ ምግብ እንደማያገኙም ጠቅሰው መንግስትና ግብረሰናይ ድርጅቶች እንዲደርሱላቸውም ጠይቀዋል።
መንግስት ለተወሰነ ለመጫትና ለእርጉዞችና ለአረጋውያን ቢሰጥ ሌላውን ማን ያበላል? አገሩን ተፈናቅሎ ቤቱን፣ ንብረቱን፣ ሀብቱን እዛ ጥሎ መጥቶ።
የአማራ ሚዲያ ኮርፖሬሽን ተዘዋውሮ በጎበኛቸው ጊዜያዊ የተፈናቃዮች ማረፊያዎች ህጻናት፣ ወላዶችና አረጋውያን የሚገኙበት ሁኔታ እጅግ አሳሳቢ መሆኑን ታዝቧል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ፣ ሰቆጣ።
መንግስት ከአሸባሪው የትግራይ ወራሪ ቡድን አካባቢያቸውን ነጻ አውጥቶ መልሶ እንዲያቋቁማቸው የአበርገሌና ጻግብጅ ተፈናቃይ አርሶ አደሮች ጠየቁ። አርሶ አደሮቹ ቀጣይ የምርት ዘመን ሳያልፍ ወደ ቀያቸው ተመልሰው ማልማት ካልቻሉ ሕልውናቸው እንደሚያሰጋቸውም ገልጸዋል። የዚህንም ዜና ዝርዝር ከተስፋ ሞላ እንከታተል።
በዋግኽምራ ብሔረሰብ አስተዳደር የአበርገሌ፣ ጻግብጅና ከፊል ዝቋላ ወረዳዎች አሁንም ድረስ በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ናቸው። የእነዚህ ወረዳዎች ነዋሪዎችም አሸባሪው ቡድን የሚያደርስባቸውን ግፍና በደል መቋቋም ቢያቅታቸው የሞቀ ቤታቸውን ትተው ከወረራ ነጻ ወደሆኑ አጎራባች አካባቢዎች ተፈናቅለው ከመጡ ቆይተዋል። በወረራው ምክንያት በ2013-14 ዓ.ም የምርት ዘመን እንዳያመርቱ የተደረጉትና ያመረቱትም ቢሆን በወራሪው ቡድን የተዘረፉት ተፈናቃይ አርሶ አደሮችም መንግስት የተወረረውን አካባቢያቸውን ነጻ አውጥቶ ወደ ቀያቸው እንዲመለሱ ካላደረገ በስተቀር የቀጣይ ዕጣ ፈንታቸው እንዳሳሰባቸው ገልጸዋል።
አንድ ሰኔ የሳተ ሰባት ሰኔ አይተክልም የሚባል ምሳሌ ትክክለኛ የአባቶችን ተረት የነበረው ትክክለኛ ከኛ ደርሷል። በእጃችንም በአይናችንም አይተናል። ሁከት ብጥብጡ ጋር ተያይዘው አሁንም ያምናው ችግር እስከዚህ ዛሬ ጥሎናል። አሁንም ደግሞ ሰኔ ጉንበት ነው። አሁን ያልተቆጠቆጠው አሁን ያልታረሰበት ለእንግዲህ ለሚመጣው ብታርስም ጥቅም የማይሰጥ መሆኑን የታወቀ ነው። በዚህ ጉዳይ አሁንም ህዝቡ መንግስት እስካሁን ድረስ ይመልሰናል ብለን እስካሁን ድረስ እዚህ መጠለያ ቁጭ ብለናል።
ወደ መጠለያ የሚከርመው ከራሚ ሆኖ ተለይቶ ወደ ቤቱ ደግሞ ሰርቶ ለከርሞ ደግሞ ተፈናቃይ እንዳይሆን ለዛ ደግሞ የሚፈለገውን ተፈላጊውን ነገ 30 ነገ በስቲ 50 ሰው ኮታ ሰጥቶ ኩትኩት ከማለት በአንዴው ተመዝግበው በየቀበሌው አንዴ ሰጥተው እንግዲህ ሀገራችሁን ግቡ ቢባል አማራጭ ነበረ።
የማሽላ መዝሪያ ዋና የእህል መፈጠሪያ ዛሬ ስለሆነ እህላችን ተቀብለን ስንቆፍር ነው እንጂ ደግሞ አሁን ካልቆፈረ ዘላለም ስደት ዘላለም ልመና ስለሆነ ግን አሁን ሀገራችን ምንሄድ አድርጉት ራችን ተቀብለን ግንቦት ያልተዘራ እህል መቼ ነው የሚዘራ? እንግዲህ ግንቦት ነው።
የጻግብጅና የአበርገሌ ወረዳ የአመራር አካላትም በተወረሩት ወረዳዎች ያሉት ዜጎች የሚገኙበት ሁኔታ ስለማይታወቅ መንግስት ሊደርስላቸው ይገባል፣ የተፈናቀሉ አርሶ አደሮችም ወደ ልማት ተመልሰው ለቀጣይ ከተረጅነት ነፃ እንዲወጡ አካባቢውን ነፃ አውጥቶ መልሶ ሊያቋቁም ይገባል ሲሉ ጠይቀዋል።
እዛ ያለው ማህበረሰብ ምን እንዳለም አብዛኛው አይታወቅም። የሚታወቀው መስመር አካባቢ ላይ ማህበረሰቡ የሚመጣበት ነው። ሌላው ህብረተሰብ ምን ላይ አለ የሚለው ነገር ብዙ መረጃው የለንም። ስለዚህ ምን ላይ እንዳለ ስለማይታወቅ መንግስት አሁን በአፋጣኝ ይህን ምላሽ መስጠት ካልቻለ ከጦርነቱ በላይ ረሃቡ ስቃይ ይሆናል። ከጦርነቱ በላይ ቀጣይ የዛሬ ብቻ ሳይሆን የቀጣይ ዓመት በጣም አስቸጋሪ ነው። ስለዚህ ተፈናቃይ አሁን መፈናቀል ብቻ ሳይሆን የቀጣይ ዓመትም ተፈናቃይ እያደረገው ስለሆነ የዚህ ህዝብ ዋነኛው እድል አገሩን ገብቶ አምናም አላረሰም፣ ዘንድሮም ካላረሰ ካሁን በኋላ በ10 ዓመት አይመልስም። አንደኛ እንስሳዎቹ የሉም፣ ጠላት ወስዷቸዋል። ንብረቱ ጠላት ወስደዋል። ቤት ንብረቱ የለም። እዚህ ያለው ባዶ ነው። ሲመለስም ባዶ ነው የሚገባው። ቢያንስ ዘንድሮ እንኳን ሄዶ ማረስ ካልቻለ ማካካስ አይችልም።
ማህበረሰቡ ተመልሶ እርሻውን እንዲያርስ፣ ስራውን እንዲሰራ፣ ወደ ቀዬው እንዲመለስ ዘላቂ መፍትሄ ሊሆን የሚችለው ይሄ ነው። በቃ እርዳታ ለኛ ዘላቂ መፍትሄያችን አይደለም። ድጋፍ አሁን እርዳታ ይሰጠን፣ ድንኳን ይሰራልን የሚለው ነገር ጊዜያዊ ለነገ እስከ ነገ እንድናድር ነው፣ እስከ ነገ እንድንቆይ ነው። ከዚያ ውጭ ግን ዘላቂ መፍትሄ ሊሆን የሚችለው ቀያችን ላይ እንድንመለስ ያድርግ። እዚህ ያለው አይደለም። አሁን የምገልጽላችሁ እዚህ የመጣ እዚህ መምጣት የሚችለው ነው። እዚህ መምጣት የሚችለው እዚያ በምን አይነት ሁኔታ ውስጥ እንዳለ አናቅም፣ የሚያውቅ የለም።
ከአበርገሌ፣ ጻግብጅና ከፊል ዝቋላ ወረዳዎች በግፍ የተፈናቀሉ ዜጎች በሰቆጣ ከተማና አካባቢው ያለ በቂ መጠለያ በችግር ላይ እንደሚገኙም ታዝበናል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ ከሰቆጣ።
የወሳኝ ኩነቶች ምዝገባ የታለመለትን ዓላማ እንዲያሳካ ባለድርሻ አካላት የሚጠበቅባቸውን መተግበር እንዳለባቸው የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት ገለጸ። የወሳኝ ኩነቶች ምዝገባ አገልግሎት በዘርፉ የሚስተዋሉ ህገወጥ አሰራሮችን መከላከልና መቆጣጠር በሚቻልባቸው ጉዳዮች ዙሪያ ከባለድርሻ አካላት ጋር የምክክር መድረክ በፍኖተ ሰላም ከተማ አካሂዷል። ዘመኑ ይርጋ ተጨማሪ አለው።
ወሳኝ ኩነት በአንድ ሀገር ዜጎች የሰብአዊ መብትና የፍትህ አስተዳደር አልፎም የማህበራዊ፣ ኢኮኖሚያዊና ፖለቲካዊ አገልግሎት አሰጣጥ ካላቸው ቁልፍ ሚና በመነሳት ኩነቶቹ ሲከሰቱም ማለትም አንድ ሰው ሲወለድ፣ ሲያገባ፣ ሲፋታ ወይንም ሲሞት የሚመዘገብበት፣ የሚደራጅበትና ለተለያዩ አገልግሎቶች የሚውልበት የአመዘጋገብና የመረጃ አጠነቃቀር ስርዓት የወሳኝ ኩነት ምዝገባ በመባል ይታወቃል። በሀገራችንም እነዚህ ክስተቶች በተደራጀ መንገድ ከ2008 ዓ.ም ጀምሮ የመመዝገብ ተግባር እየተከናወነ ይገኛል። ሆኖም ከቅርብ ጊዜ ወዲህ በምዝገባ ሂደቱና በምስክር ወረቀት አሰጣጥ ሂደቱ ላይ ህገወጥ ድርጊቶች እየተበራከቱ መጥተዋል። ይህንን መከላከል በሚቻልበት ሂደት ላይ የአማራ ክልል ወሳኝ ኩነት ምዝገባ አገልግሎት ከባለድርሻ አካላት ጋር በፍኖተ ሰላም ከተማ የምክክር መድረክ አካሂደዋል። ወሳኝ ኩነቶች የዜጎችን አጠቃላይ መረጃ መዝግቦ በመያዝ ለፖሊሲና ስትራቴጂ አውጪዎች ትክክለኛ መረጃ ለመስጠት መሰረት ቢሆንም ከቅርብ ጊዜ ወዲህ ግን የሀሰተኛ ሰነድ ማስረጃ መበራከት በምዝገባ ሂደቱ ላይ ፈተና ሆኗል ያሉት የአማራ ክልል ወሳኝ ኩነት ምዝገባ አገልግሎት ኃላፊ ወይዘሪት መዓዛ በዛብህ ናቸው።
ግለሰቡ ከራሱ interest በመነጨ መንገድ ይሄንን የወሳኝ ኩነት ምዝገባ መዋቅርን ከክልል ጀምሮ እስከ ቀበሌ ድረስ ያለውን መዋቅር ያልተከተለ forged የምስክር ወረቀቶች ያን ከዛ ጋር አመሳስሎ የማሰራትና ለሚፈልገው ፍላጎት የማዋል እንትኖች ይታያሉ። ስለዚህ ይሄንን ተከታትሎ አንደኛ ክስ እንዲመሰረትበት ለማድረግ፣ በወቅቱ የምርመራ ሂደቱ እንዲጠናቀቅ ለማድረግ የፖሊስ አካላት የሚጠበቅባቸው ኃላፊነት አለ። ያ ምርመራ የተካሄደበት case ደግሞ ክስ እንዲመሰረትበትና የእርምት እርምጃ እንዲያገኝ ደግሞ የፍትህና የፍርድ ቤት አካላት ትልቅ ሚና አላቸው።
የውይይቱ ተሳታፊዎች በበኩላቸው ለወሳኝ ኩነት ምዝገባ ፈታኝ የሆኑ ጉዳዮችን በማንሳት በተለይ አጥፊዎች ላይ የሚወሰደው የእርምት እርምጃና የፍርድ ሂደቱ መጓተት መስተካከል እንዳለበት ጠቁመዋል።
ኤጀንሲው እርምጃ የወሰደባቸው ምን ያክል ናቸው? በደንብ መታየት ያለበት እነዚህ ሰዎች በአስተማሪነት በደንብ መቅረብ አለበት። ምናልባት ይሄን እጅ ከፈንጅ forgery እንትን ያለ የሰራ አካል ወይም ያሰራ አካል ከእናንተ ከደረሰ በዋስትና መብት ያስከለክላል ወይ?
ብዙ ጊዜ ከፍርድ ቤት የሚመጡትን ትክክለኛ ናቸው ወይ ብለን ከመመሪያችን ጋር ወይም ከአዋጁ ጋር አይሳለጥም ወይ? ለምንድን ነው ፍርድ ቤቱ እናንተ የያዛችሁ እኛ የሰጠናችሁትን ብቻ መመዝገብ አለባችሁ። የትዳር ጋብቻ ምስክር ወረቀት ሳይኖራት ልጁ አባት ኖሮት እንዲመዘገብ የሚያደርግ ይሄ በሕግ አኳያ ያስሄዳል ወይ? እጅ ከፈንጅ ወይም የሐሰተኛ ምስክር ወረቀቱ እኛ ጋር እንዲመጣ አደረግን። በራሳችን ባለሙያ ልከን እንዲመጣ አደረግን። ክሱ ተመሰረተ። ክሱ ሲመሰረት አንደኛ የሰነድ ማረጋገጫ ያው forged ኡን አስያዝ፣ ሁለተኛ ደግሞ በስማቸው የተሰራ ልጆች ምስክርነት ሰጡ።
በዚህ አግባብ ህጉ እስከ ዛሬ የሚጓተትበት ወይም ምርመራ ላይ የሆነበት አግባብ ምንድን ነው?
የአማራ ክልል ፖሊስ ኮሚሽን የሙስና ወንጀሎች ምርመራ ዋና ክፍል ኃላፊ ምክትል ኮማንደር አገርነሽ ጸጋው በወሳኝ ኩነቶች ምዝገባ ሂደት ላይ የሚታዩ የሀሰተኛ ሰነዶች ከሙስና ወንጀሎች ጋር የሚገናኙ በመሆናቸው በርካቶችን በቁጥጥር ስር በመዋል የምርመራ ሂደታቸውን በማጣራት ላይ እንገኛለን ብለዋል።
ይህን ሀሰተኛ ሰነድ የተፈጸመውንም ለማጣራት እንዳይፈጸምም ለመከላከል ባገኘነው አጋጣሚ ሁሉ እንደ ፖሊስም እንደ ምርመራም የኛም ትልቁ ድርሻ ስለሆነ መስራት ይጠበቅብናል። መከላከል፣ ግንዛቤ መስጠትም የኩነቶች ብቻ አይደለም።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን በበኩላቸውም በወሳኝ ኩነቶች ምዝገባ ሂደት በአጥፊዎች ላይ አስተማሪ እርምጃ ለመውሰድ በየደረጃ የሚገኙ ፍርድ ቤቶች ኃላፊነታቸውን ይወጣሉ ብለዋል።
መጠን የፍርድ ቤቶች አሰራር ቀልጣፋ እንዲሆን፣ በተለይ ሰዎች ተይዘው ያሉባቸው ጉዳዮች ማረሚያ ቤት፣ እስር ቤት ሰዎች ያሉባቸው ከሆነ በፍጥነት እንዲታዩ የሚያደርግ አሰራር ነው የምንከተለው። ከዋስትናም ይሁን ከቅጣት፣ ቅጣትም ላይ የቅጣት አወሳሰን መመሪያ አለ ፍርድ ቤቶች የሚሰሩት። አስተማሪ ቅጣት ያለመወሰን ችግሮች ይኖራሉ። ለዚህ ስልጠናዎች መስጠት፣ መነጋገር ያስፈልጋል። ዳኛ ዳኛ ሆኖ እዚያ የተቀመጠው ለመወሰን ዓላማ ብቻ አይደለም። የሚወስነው በማህበረሰብ ውስጥ ያለውን ችግር የሚፈታ እንዲሆን ገብቶት ሊሰራ ይገባል።